ላለፉት 18 ወራት በዶኔትስክ ግዛት ቻሲቭ ያር ከተማ በሁለቱ ተፋላሚ ኃይሎች ማለትም በሩሲያና በዩክሬን ጦር መካከል ሲካሄድ የሰነበተው ጦርነት ባልተጠበቀና በአስደማሚ መልኩ በሩሲያ ወታደሮች የበላይነት ተጠናቋል። ሩሲያ ታላቅ ድል እንዳስመዘገበች ዩክሬን ራሷ ምስክር ሆና ተናግራለች። ይኸው የሩሲያ ወታደራዊ ድልም ለዩክሬን ከፍተኛ የሆነ ኪሳራን ሲያከናንብ ለሩሲያ ወታደራዊ ድል እንደሆነም እየተገለጸ ይገኛል። ዩክሬን ይህችን ከተማ በምንም መልኩ ማጣት የለብንም በሚል መግለጫ በተደጋጋሚ ስታወጣ ከራርማለች። ሆኖም ይህ ወታደራዊ ውጊያ በመሆኑ የታሰበው ሳይሆን ያልታሰበው ሊሆን የሚችልበት አጋጣሚ እንዳለ ይታወቃል። ታዲያ በዚሁ በሩሲያ ዩክሬን ጦርነት ምክንያት አሜሪካ በሩሲያ ላይ ዝታለች። መዛት ብቻ አይደለም፣ ኒኩለር እንዲንቀሳቀስ አዛለች። ለመሆኑ ሩሲያና አሜሪካ ወይም ከሩሲያና ከኔቶ በወታደራዊ ኃይል ማን ይበልጣል? አሜሪካ ኒኩለር ስታንቀሳቅስ ሩሲያስ ኒኩለር ወደ የትኛው ሀገር አንቀሳቀሰች? በዛሬው መሰናዷችን የምንቃኘው ይሆናል። አብራችሁን ቆዩ። ዩክሬን በከፍተኛ ሁኔታ ወታደራዊ ሽንፈት እየተከናነበች እንዳለች የተረዱት ትራምፕ ኒኩለር ሰርጓጅ መርከቦቻቸው እንዲንቀሳቀሱ ትዕዛዝ ሰጥተዋል። ይህን ተከትሎም የሩሲያና የአሜሪካ ፍጥጫ ባልተጠበቀ መልኩ እያገረሸ እንደሆነም እየተገለጸ ይገኛል። ትራምፕ በሩሲያ ላይ ጨከን እያሉ መጥተዋል። በሌላ በኩል ፑቲን ለአሜሪካ ማዕቀብ ሆነ ማስፈራራት እጅ አንሰጥም እያሉ ይገኛል። የዩክሬኑ መሪ ዘለንስኪ በበኩላቸው ድርድር እያሉ ይገኛል። ከሩሲያው ፕሬዝዳንት ፑቲን ጋር ፊት ለፊት ተገናኝተው መወያየት ብለው መደራደር እንደሚፈልጉም በአጽንኦት ገልጸዋል። ዶናልድ ትራምፕም ለዩክሬንና ሩሲያ ድርድር ቅድመ ሁኔታዎችን አስቀምጠው ቀኑን እየተጠባበቁ ይገኛል። የአሜሪካና የሩሲያ የኒውክሌር ፍጥጫ እንዳይመጣ ተሰግቷል። ዓለም ላይ በኒውክሌር ኃይል የሚፎካከሩት አሜሪካና ሩሲያ ናቸው። በተለይ ሩሲያ አሜሪካን ብቻ ሳይሆን የኔቶ አባል ሀገራትን ጭምር በኒውክሌር ኃይል እንደምትበልጣቸው ይታወቃል። አሁን ግን አሜሪካ ሩሲያ አፍንጫ ስር የኒውክሌር ሰርጓጅ መርከቦቿን እያንቀሳቀሰች ስለመሆኑ ተሰምቷል። የሩሲያ ሰሞነኛው ድልና የዩክሬን ከባድ ኪሳራ። ሰሞኑን የሩሲያ መከላከያ ሚኒስቴር ይፋ እንዳደረገው ጠንካራ የዩክሬን ምሽግ የነበረችው ቻሲቭ ያርን በቁጥጥር ስር እንዳዋለ ገልጿል። ከዓመት በፊት አንድ የዩክሬን ከፍተኛ የጦር መኮንን እንደተናገሩት ከሆነ ይህችን ስትራቴጂክ ከተማ ማጣት ከፍተኛ ጉዳት ያስከትላል ማለታቸው አይዘነጋም። የቻሲቭ ያርን መያዝ ተከትሎም የሩሲያ ጦር በቀጣይ በዶኔትስክ ወደ አሻው ስፍራ ለመገስገስ ወሳኝ ስፍራን ተቆጣጥሯል እየተባለ ነው የሚገኘው። ከ12,000 በላይ ነዋሪዎች ይኖሩባት ነበር የተባለችው ይህች ከተማ በሴራሚክ ምርት ማዕድን ትታወቃለች። የሩሲያ ጦር 18 ወራት የፈጀበት በከተማዋ 36 ድልድዮች ይኖሩ ስለነበር ዩክሬኖችም እኚህን ድልድዮች እንደ ከለላ ይጠቀሙባቸው እንደነበር ብለውም እንደ ባክሙት ውድመት እንዳይደርስባት በመታሰቡ ነው ተብሏል። የሩሲያ ጦር አሁን ላይ ሙሉ በሙሉ ተቆጣጥሬያታለሁ ቢልም የምዕራባውያን መገናኛ ብዙሃን የሆነውን ሲኤንኤን የከተማዋ ዳርቻ የዩክሬን ኃይሎች አሉ ሲል ገልጿል። የራሽያ መገናኛ ብዙሃን ግን ከተማዋን ጦሩ ሙሉ በሙሉ ተቆጣጥሯታል እያሉ ይገኛል። ይህም 70% የዶኔትስክ ግዛትን በቁጥጥሯ ስር ለማድረግ አስችሏታል። ሩሲያ በወታደራዊ ድል ወደፊት ስትገሰግስ፣ ትራምፕ ደግሞ ለዩክሬን አለሁ እያሉ ይገኛል። ቃላቸውን ባለማክበርና የማይገመት ተግባር በመፈጸም የሚታወቁት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለት የባህር ሰርጓጅ መርከቦቻቸው ወደ ዩክሬን እንዲላኩ አዘዋል። በሌላ በኩል ፑቲን ስልታዊ የኒውክሌር ጦር መሳሪያዎቻቸውን በአጋር ጎረቤታቸው ቤላሩስ ውስጥ በማንኛውም ጊዜ እንዲተኮስ ለማድረግ እንዲጠመድ ፕሬዝዳንት ፑቲን ማስታወቃቸው ይታወሳል። ፕሬዝዳንት ፑቲን አሜሪካ የኒውክሌር ጦር መሳሪያዎቿን በአውሮፓ ሀገራት ውስጥ ማሰማራቷን በመጥቀስ ይሄው የሩሲያ ውሳኔም የኒውክሌር ጦር መሳሪያን ለሌላ ሀገር ላለማስተላለፍ የተደረሰውን ስምምነት የሚጥስ አይደለም ማለታቸውን የሩሲያ መንግስት መገናኛ ብዙሃን ዘግበዋል። ፕሬዝዳንቱ ጨምረውም ሩሲያ ስልታዊዎቹን የኒውክሌር ጦር መሳሪያዎቿን በቤላሩስ ታሰማራ እንጂ በራሷ ቁጥጥር ስር እንደሚሆኑ ተናግረዋል። ፑቲን ይህን ከተናገሩ ከዓመት በኋላ ትራምፕ ሁለት የባህር ሰርጓጅ ኒውክሌር መርከቦችን ወደ ዩክሬን እንዲላኩ ትዕዛዝ አስተላልፈዋል የተባለው። እናም ከባድ የዓለማችን ጦርነት እንዳይቀሰቀስ ተሰግቷል። ትራምፕ ለምንድን ነው የኒውክሌር ሰርጓጅ መርከቦችን ወደ ዩክሬን ማንቀሳቀስ የፈለጉት ተብለው ሲጠየቁም የሰጡት ምላሽ የቀድሞ የሩሲያ ፕሬዝዳንት የአሁኑ የብሔራዊ ደህንነት ኃላፊ ዲሚትሪ ሜድቬዴቭ ጸብ አጫሪ አስተያየት ይህን ውሳኔ እንዳሳልፍ አስገድዶኛል ሲሉ ተደምጠዋል። ፕሬዝዳንቱ በትሩዝ ሶሻል ገጻቸው ላይ ባሰፈሩ ጽሑፍ እነዚህ ውሸትና ስም አጥፊ ሀሳቦች ከዚህ የበለጡ ይሆናሉ ሲሉም አስታውቀዋል። ፕሬዝዳንቱ ሁለት የኒውክሌር ሰርጓጅ መርከቦች ትክክለኛ ቦታ ላይ ይሰፍራሉ ሲሉ ተደምጠዋል። ቃላቶች ጠቃሚ ናቸው ያሉት ትራምፕ ነገር ግን ወደ ከፋ ቀውስ ያመራሉም ሲሉ ገልጸዋል። ነገር ግን ይህ ፍላጎታቸው ላይሆን ይችላል በማለት አስተያየታቸውን አስፍረዋል። ይኸው የፕሬዝዳንቱ አዲስ ትዕዛዝም የሩሲያና የዩክሬን ጦርነት ያባብሳል እየተባለ ይገኛል።
ትራምፕ ሁለት የኒኩሌር ሰርጓጅ መርከቦች በተገቢው ቀጠና አሉ ከማለት ውጭ የት እንደሚሰፍሩ ያልገለጹ ሲሆን ይህም የአሜሪካ ወታደራዊ ፕሮቶኮል ጋር ተያይዞ እየተገለጸ ይገኛል። ነገር ግን በዩክሬን ምድር ላይ እንደሚሰፍሩ ግን ታውቋል። ትራምፕ ለሩሲያ በዩክሬን ያለውን ጦርነት ቋጭታ የተኩስ አቁም እንድታደርግ ቀነ ገደብ አስቀምጠው ካለበለዚያ ማዕቀብ ይጣልባታል በሚል ማስፈራራታቸውን ተከትሎም የቀድሞ የሩሲያ ፕሬዝዳንት ጠንከር ያለ የመልስ ምት መስጠታቸው ይታወሳል። እያንዳንዱ አዲስ ቀነ ገደብ እንደ ዛቻ ይቆጠራል፣ የጦርነት እርምጃ ነው ሲሉም በኤክስ ገጻቸው ላይ አስፍረዋል። ትራምፕም እኚህ ሞኝና ተንኳሽ የሆኑ አስተያየቶች ከቃላት በላይ ከሆኑ በሚል እርምጃ ወስጃለሁ ሲሉም የኒኩሌር ሰርጓጅ መርከቦቻቸውን ለምን በዩክሬን እንዲሰፍሩ ትዕዛዝ እንደሰጡም አስረድተዋል። ቃላቶች መሰረታዊ ናቸው፣ እናም ብዙውን ጊዜ ወደማይፈለጉ ውጤቶች ሊያመሩ ይችላሉ በማለት ትራምፕ እንደተናገሩም ቀደም ብዬ ነግሬያችኋለሁ። ትራምፕ የሩሲያው የቀድሞ ፕሬዝዳንት ዛቻ ውስጥ አንዱ እንደማይሆን ተስፋ አደርጋለሁ ሲሉ ተደምጠዋል። ፑቲን አሜሪካ የኒኩሌር ኃይሏን በጎረቤት ሀገራት አስቀምጣለች፣ ሩሲያ አስቀምጣለች ስለማለታቸው፣ ሩሲያ ስልታዊ የኒኩሌር ጦር መሳሪያዎቿን በአጋሯና በጎረቤቷ ቤላሩስ ውስጥ በማንኛውም ጊዜ እንዲተኮሱ ለማድረግ እንደምታጠምድ ፕሬዝዳንት ቭላዲሚር ፑቲን ማስታወቃቸው ይታወሳል። ይህ የሩሲያ ውሳኔ የተለየ እንዳልሆነ የጠቀሱት ፕሬዝዳንት ፑቲን አሜሪካኖች ተመሳሳይ ነገር ለአስርት ዓመታት ሲያደርጉ ቆይተዋል። ስልታዊ የኒኩሌር ጦር መሳሪያዎቻቸውን ከረጅም ጊዜያት በፊት ነው በወዳጆቻቸው ሀገራት ግዛት ውስጥ ያሰማሩት ሲሉ ተደምጠዋል። ከ3 አስርት ዓመታት በፊት ሶቪየት ህብረት ስትፈርስ የነበሯት የኒኩሌር ጦር መሳሪያዎች ነጻ ሀገራት በሆኑት በሩሲያ፣ በዩክሬን፣ በቤላሩስና በካዛኪስታን ውስጥ ነበሩ። ነገር ግን ሁሉም የኒኩሌር አረሮች ወደ ሩሲያ እንዲመለሱ ተደረገ። የፑቲን ውሳኔ ይፋ የሆነው የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ ጋር ለሚካሄደው ጦርነት ምዕራባውያን አጋሮቻቸው ተጨማሪ ወታደራዊ ድጋፍ እንዲሰጧቸው መጠየቃቸውን ተከትሎ ነው። በተለያዩ አጋጣሚዎች እንደሰማነው ከ18 በላይ የሚሆኑ የምዕራባውያን ሀገራትና ደጋፊዎቻቸው በጦርነት ውስጥ ለምትገኘው ዩክሬን በአንድ ዓመት ውስጥ ቢያንስ 1 ሚሊዮን የመድፍ ተተኳሽ ለመስጠት ስምምነት ፈርመው የተወሰኑ ሀገራት መስጠታቸው ይታወሳል። ለመሆኑ ሩሲያና በአሜሪካ የሚመራው ኔቶ በወታደር ኃይል ምንና ምን ናቸው? ቀጥለን እንመልከተው። ሩሲያ 145 ሚሊዮን ሕዝብ ያላት፣ በዓመት 80 ቢሊዮን ዶላር ወታደራዊ ኃይል ወጪ የምታደርግ፣ 1 ሚሊዮን ሕዝቧም ለወታደርነት ዝግጁ እንደሆነ ይነገራል። በሌላ በኩል ተቀናቃኙ አሜሪካ በዓመት ብቻ ወደ 900 ቢሊዮን ዶላር ለወታደር ኃይሏ ታወጣለች። በዓለም በወታደር ኃይል አቅም ቀዳሚው አሜሪካ ስትሆን 1.3 ቢሊዮን የሚሆን ዝግጁ የሆነ ወታደር ኃይል እንዳላት ይነገራል። ሩሲያ በበኩሏ በወታደር ኃይል ከዓለም በሶስተኛ ደረጃ ላይ ትገኛለች። የኔቶ የአየር ኃይል በጠቅላላው 20633 aircraft የታጠቀ ሲሆን ሩሲያ የታጠቀችው 4182 ነው። ሩሲያ 773 ተዋጊ ጀቶች የታጠቀች ሲሆን ኔቶ ደግሞ 3398 ጀቶችን ታጥቋል። ለመሬት ውጊያ የሚውል ጀት ወይም ground attack aircraft ሩሲያ ኔቶ ካለው 1108 ጋር ሲነጻጸር 744 ብቻ ታጥቃለች። ለውጊያ የሚያገለግሉ ዋና ዋና የታንኮች ብዛት ሩሲያ ብልጫ ስትወስድ 12566 ታንኮች አሏት። ኔቶ ደግሞ 12408 ታንኮች ታጥቋል። ሩሲያ 151641 ብረት ለበስ ተሽከርካሪዎች ያሏት ሲሆን የኔቶ ጠቅላላ የተሽከርካሪዎች ብዛት ወደ 1 ሚሊዮን እንደሚጠጋ ይነገራል። ሩሲያ ራሱን በራሱ የሚተኩስ ወይም self propelled ከባድ መሳሪያ ብልጫ አላት። በዚሁ ዘርፍ ሩሲያ 6575 ያላት ሲሆን የኔቶ ደግሞ 4532 ይደርሳል። የ tower artillery ወይም የታወር ከባድ መሳሪያ ቁጥር በሩሲያ 4336 ሲሆን በኔቶ ደግሞ 6554 ነው። ሩሲያ ያላት ጠቅላላ የጦር መርከብ 598 ሲሆን ኔቶ 12 destroyer ን ጨምሮ 2151 የጦር መርከቦችን ታጥቋል። በኒኩሌር የጦር መሳሪያ ብዛት ግን ሩሲያ የኔቶ ሀገራትን ትበልጣለች። 5977 የኒኩሌር warhead ወይም ተተኳሽ የታጠቀችው ሩሲያም 5943 ተተኳሽ የታጠቀው ኔቶን ትበልጣለች። ኔቶ ደግሞ ሩሲያን የሚበልጥበትን መረጃ እዚህ ላይ ላካፍላችሁ። ሩሲያ ምንም አይነት aircraft carrier የላትም። ኔቶ በአንጻሩ ወደ 13 የሚጠጉ aircraft carrier ኦች አሉት። ሩሲያ 70 ባህር ሰርጓጅ መርከቦች ወይም submarine ያላት ሲሆን ኔቶ 143 እንዳሉ ይነገራል። ሩሲያ 59 የቅኝት ጀልባዎች የታጠቀች ሲሆን 259 ጀልባዎች የታጠቀው ኔቶ በብዙ ቁጥር ይበልጣታል። ሩሲያ 49 የፈንጅ ማምከኛ ወይንም ማስወገጃ ሲኖራት ኔቶ 151 በመታጠቅ ብልጫውን ይወስዳል። ለመሆኑ ፑቲን ለትራምፕ ምን ምላሽ ሰጡ? የትራምፕ የመጨረሻ ማስጠንቀቂያስ ምንድነው? ቀጥለን እንመልከተው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 ዓ.ም የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዝዳንት ፑቲን ወታደሮቻቸው በዩክሬን በያዙት የጦር ግንባሮች የሚያደርጉትን ግስጋሴ እንደማይገቱ አጽንኦት ሰጥተዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣይ የሚደረጉ የሰላም ንግግሮች ተስፋ እንዳላቸው ቢገልጹም ጦራቸው ግን ግስጋሴው እንደቀጠለ ነው። ሁሉም ቅር መሰኘቶች የሚመነጩት የተጋነኑ ነገሮች ሲጠበቁ ነው ያሉት ፑቲን፣ በዚህም ትራምፕ ከዚህ ቀደም የሩሲያ አቻቸው ጦርነቱን ባለመቋጨታቸው ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ ሰጥተዋል። አገራቸው በዩክሬኗ መዲና ኪየቭ ጥቃት በፈጸመች ማግስት አስተያየታቸውን የሰጡት ፑቲን በዚህ ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም ሀገራቸው በወረራ የተቆጣጠረቻቸውን የዩክሬን ግዛቶች እውቅና እንድትሰጣቸው ጠይቀዋል። ዩክሬን ግን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትመለከተው። ፑቲን ደግሞ ይገባናል፣ ያሸነፍነው እኛ ነን እያሉ ይገኛል። አበቃን። ሰናይ ጊዜን ተመኘን።